ሰላም፣ እንዴት ናችሁ? ዛሬ የማሳያችሁ ከቤታችሁ ሁናችሁ ፓስፖርት ለማውጣት ያሰባችሁ ወይም ለመቀጠር ያሰባችሁ ማለት ነው፣ እንዴት እንደምታወጡ በስልካችሁ ቀጥታ በስልካችሁ አሳያችኋለሁኝ ማለት ነው። በመጀመሪያ ወደ Chrome እንገባለን። Chrome application አለ። እሱን click እናደርገዋለን። Chrome ን click ካደረግነው በኋላ ምንድነው search or type ሚል አለ። እዚህ ጋር passport online appointment ብለን እንጽፋለን። Passport online appointment ብለን እንጽፍና search እናደርጋለን። ልክ ይህን search ካደረግን በኋላ apply for Ethiopian passport online የሚል አለ። እሱን click እናደርገዋለን። ልክ እሱን click ካደረግነው በኋላ ምን አለ መሰላችሁ፣ እዚህ ጋር urgent appointment እና passport appointment የሚል አለ። አሁን የማሳያችሁ አዲስ ፓስፖርት እንዴት እንደሚወጣ ነው ማለት ነው። አዲስ ፓስፖርት ለማውጣት passport appointment የሚል አለ። Passport appointment ልክ እሱን click ስታደርጉት ምንድን ነው register an appointment የሚል አለ። ስለዚህ እሱን ማንበብ ትችላላችሁ እናንተ፣ መረጃው ነው። ስለዚህ አሁን እኔ እዚች ጋር agree to the term of condition የሚል አለ። ለማቅረብ እንዲመቻችሁ desktop site ላይ ታደርጉታላችሁ ማለት ነው። ስለዚህ በዚህ መልኩ ይመጣላችኋል። በመቀጠል ምንድነው I agree to the term and condition የሚል አለ። እሷን click እናደርጋትና ከሱ በታች start individual appointment የሚል አለ። እሱን click እናደርገዋለን። በመቀጠል ምንድነው new passport appointment የሚል አለ። New passport appointment እሱን click እናደርገዋለን። በመቀጠል site selection የሚለውን click እናደርገውና ምንድነው site selection location ማውጣት የምትፈልጉበት ቦታው ወይም አሻራ ለመስጠት የሚመቻችሁን ቦታ ትመርጡለታላችሁ። አሁን እኔ select አምሃራ ላይ ነው ያለሁት። City ደግሞ ባህር ዳር፣ በባህር ዳር ነው መውጣት የምፈልገው። ከዛ office ባህር ዳር ICS እሱን click አደርጋለሁ። እናንተም ያው በያላችሁበት ማለት ነው። Delivery site፣ select delivery site እሱን click ታደርጉና ባህር ዳር ISCS office የሚል አለ። እሱን click አደርጋለሁ ማለት ነው። እሺ፣ በመቀጠል ምንድን ነው የማደርገው? Next የሚል አለ እዚህ ጋር፣ next ስለዋለሁኝ ማለት ነው። Next ስለው ከትንሽ ደቂቃ በኋላ እንደዚህ ይመጣልኛል። ከትንሽ ሰከንድ ማለት ነው። Date and time፣ ይሄ ያልተያዘ ቀን መቼ መሰላችሁ? November 2025፣ November ከ6 ወር በኋላ ማለት ነው። ስለዚህ 19 20 21 የሚለው ክፍት ነው እንደምታዩት። ይሄ በቀይ ያለው ደግሞ Saturday እና Sunday ላይ ያለው፣ በቀይና በቀይ ያሉት ሁለቱ እሁድ ቅዳሜ ነው ማለት ነው። ስለዚህ እነሱ የስራ ቀናት ስላልሆኑ ነው በዚህ መልኩ ያደረጋቸው ማለት ነው። ስለዚህ አሁን ምንድነው ከ19 እስከ 28 ያለው ክፍት ቀናት ነው። ስለዚህ አሁን እኔ ሮብ 26 ላይ ይመቸኛል ካልኩ ወይም ሐሙስ 27 ላይ ይመቸኛል ካልኩ click አደርገዋለሁ። እሱን click ካደረግኩ በኋላ ምንድነው ቀጣይ time አለ ደግሞ morning እና afternoon፣ afternoon እና morning አለ። አሁን እኔ ከጠዋቱ ከ3 ሰዓት እስከ 4 ሰዓት ይመቸኛል ካልኩኝ እዚህ ጋር ከ3 ሰዓት እስከ 4 ሰዓት፣ እናንተም በሚመቻችሁ ታደርጉታላችሁ ማለት ነው። ከዛ በመቀጠል next እንለዋለን። Next ስንለው ምንድን ነው የሚመጣው? እዚህ ጋር ስማችንን ማስገባት አለብን። First name ኑረዲን፣ father name አደም። እናንተም በትክክል መጻፍ አለባችሁ። Grandfather name ግዴታ ማስገባት አለባችሁ። ይሄ በቀይ ያሉት ግዴታ መጻፍ አለበት። Date of birth በ GC ነው የምታስገቡት። Date of birth በ GC ነው እንድታስገቡ ወይም በፈረንጆች ማለት ነው። ስለዚህ አሁን 2025፣ እኔ አሁን በ2002 ነው። ስለዚህ ቀን 17፣ okay እለዋለሁኝ ማለት ነው። ስለዚህ ስም አሁንም በድጋሚ እዚህ ጋር ስማችሁን በአማርኛ ትጽፋላችሁ። ኑረዲን፣ የአባት ስም አደም፣ የአያት ስም እንድሬ፣ Nationality ኢትዮጵያ በራሱ ጊዜ ይጽፈዋል። የ phone number ግዴታ ነው። Phone number ግዴታ መጻፍ አለባችሁ። Birth place የተወለዳችሁበት ደሴ፣ እናንተም የተወለዳችሁበትን ታደርጋላችሁ ማለት ነው። ስለዚህ selection birth certificate፣ ይሄ birth certificate unique ID የሚለው ማለት ነው። ማስገባትም አለማስገባትም ትችላላችሁ። ከዚህ በታች ያለው ምንድን ነው? Select occupation የሚለውን እዚህ ጋር ማስገባትም አለማስገባትም ትችላላችሁ። Hair color ም ማስገባት አለማስገባት ትችላላችሁ። Gender ግን ግዴታ ነው። Gender ግዴታ ነው። ወንዶች male እንላለን፣ ሴቶች ደግሞ female ትላላችሁ ማለት ነው። Marital status የትዳር ሁኔታ፣ select status single ከሆናችሁ single፣ married ከሆናችሁ፣ በትዳር ላይ ካላችሁ married ትላላችሁ። Divorced ምናምን የሚለው ደግሞ ይሄ አግብቶ የሞተበት፣ ሚስቱ የሞተችበት ወይም ባሏ የሞተባት እንደማለት ነው። ስለዚህ አሁን እኔ single ነኝ፣ single እላለሁኝ ማለት ነው። እሺ፣ በመቀጠል ምንድን ነው height ሴንቲሜትር፣ ይሄም አያስፈልግም። ይሄ እዚህ ጋር ያለው አያስፈልግም ማለት ነው። Eye color የአይን ቀለም አያስፈልግም። አሁን እኔ ከ18 ዓመት በታች አይደለሁኝም እዚህ ጋር የምታዩት። እሺ፣ ቀጥሎ is adopted፣ ይሄንንም ምንም ነገር አይነካካም ማለት ነው። እኔም እዚህ ጋር next እላለሁኝ ማለት ነው። እሺ፣ በመቀጠል ምንድን ነው region አለ። Selection region አምሃራ፣ city ደሴ። ከዚህ በታች ያለውን ማስገባትም አለማስገባትም ትችላላችሁ ማለት ነው። ስለዚህ next እለዋለሁኝ። ልክ next ስለው እዚህ ጋር family details እያለኝ ነው። Family እዚህ ጋር add family ቤተሰብ መጨመር ከፈለጋችሁ እናንተ እዚህ ጋር መጻፍ ትችላላችሁ፣ የአባት ስምና የእናት ስም። ስለዚህ እኔ አልፈልግም፣ next እለዋለሁኝ ማለት ነው። Next ካልኩት በኋላ ምንድን ነው passport page፣ የፓስፖርት page ኣችሁ ወይም ገጹ አሁን 32 page አለ፣ 64 page አለ፣ page በ92ም አለ ማለት ነው። አሁን እኔ 32 ነው የምፈልገው፣ ፔጁ 32 የሆነ ፓስፖርት ነው የምፈልገው ማለት ነው። ስለዚህ submit እለዋለሁኝ። ልክ submit ካልኩት በኋላ ምንድን ነው size of the image should be less than 1 megabyte፣ ከዚህ ከ1 ሜጋባይት ያነሰ እንትን አስገባለሁ ማለት ነው። የቀበሌ መታወቂያ እዚች ጋር የቀበሌ መታወቂያ አስገባለሁኝ ማለት ነው። Browse የሚለውን ነካና የቀበሌ መታወቂያ ግዴታ አስገባለሁኝ ማለት ነው። የቀበሌ መታወቂያ አስገባሁኝ። ከዛ authenticate birth certificate፣ authenticate የተደረገ የልደት ካርድ ማስገባት አለባችሁ ማለት ነው። ስለዚህ ላስገባ፣ browse የሚለውን ነካና ሰርቲፊኬቱን አስገባለሁ ወይም የልደት ካርዱን እንደማለት ነው። አስገባሁ። ከዛ ቀጥሎ ምንድነው upload የሚል አለ እዚህ ጋር upload የሚለውን click እናደርጋለን። እሱን click ካደረግን በኋላ ትንሽ እንጠብቀዋለን system ኡ እስከሚገባ ድረስ። በዚህ መልኩ ይህንን screenshot አድርጋችሁ መያዝ አለባችሁ። Screenshot አድርጋችሁ መያዝ አለባችሁ። ምን ይላል መሰላችሁ? ውድ ደንበኛችን፣ ለእድሳት ፓስፖርት ያመለከቱ ከሆነ ከቀጠሮ ቀን በፊት ወደ ኢሚግሬሽንና ዜግነት አገልግሎት እንዲመጡ ሲያስፈልግ ብቻ አስቀድመን አጭር የጽሁፍ መልእክት የምንልክልዎት ሲሆን፣ አዲስ አመልካች ከሆኑ ትክክለኛ ጊዜው ያላለፈበት የቀበሌ መታወቂያና የተረጋገጠ የልደት ሰርቲፊኬት በመያዝ በቀጠሮ ቀን ወደ ኢሚግሬሽን እና ዜግነት አገልግሎት ዋና መስሪያ ቤት እንድትመጡ እናሳስባለን። ስለዚህ የታደሰ መታወቂያና ሰርቲፊኬቱን መያዝ አለብን ማለት ነው። አሁን እዚህ ጋር personal information ኑን ያስቀምጥልናል። የተሳሳታችሁ ካለ እዚህ ጋር ማስተካከል ትችላላችሁ ማለት ነው። ተመልሳችሁ ይሄው እንደምታዩት ይሄው ስሜም አለ፣ ሁሉም ነገር የጻፍኩት በሙሉ አለ ማለት ነው። ይሄው በምታዩት መልኩ አለ ማለት ነው። ይሄው ስለዚህ አሁን እዚች ጋር confirm applicant detail የሚል አለ። እሱን click እናደርግና next እንለዋለን። እሺ፣ አሁን ወደ ክፍያው ሄድን ማለት ነው። አሁን ወደ ክፍያው ሄድን ማለት ነው። የምንከፍልበት ምንድነው? Choose payment method below የሚል አለ። በ CBE ብር አለ፣ pay with CBE mobile፣ በ mobile banking እና በቴሌ ብር ማለት ነው። ስለዚህ ከነዚህ አማራጮች በተመቻችሁ ትገቡና ክፍያ ትከፍላላችሁ ማለት ነው። ክፍያ ትከፍላላችሁ ማለት ነው። ስንት ነው የምትከፍሉት? አሁን በዛሬው ቀን 5000 ብር ነው አሁን ላይ እየተቀጠረ ያለው።
ፓስፖርት 5000 ብር ነው ማለት ነው። የትም ሳትሄዱ ቤታችሁ ቁጭ ብላችሁ ይህንም መስራት ትችላላችሁ ማለት ነው። ስለዚህ ምንድነው agree to term and condition የሚላል እሷን click ታደርጉና next እንላለን። Please select payment። Payment ኡን መጀመሪያ በምትከፍሉበትም መጻፍ አለባችሁ። አሁን እኔ በቴሌብር ከሆነ በቴሌብር እላለሁኝ፣ በ mobile banking ከሆነ በ mobile banking እላለሁኝ። ስለዚህ አሁን እናንተ በተመቻችሁ ታደርጉና click ታደርጉታላችሁ። አሁን እኔ በ mobile banking መረጥኩኝ። ከዛ ምንድን ነው next እላለሁኝ ማለት ነው። Next ካልኩኝ በኋላ ትንሽ ትታገሱታላችሁ ማለት ነው፣ system ኡ እስከሚገባ ድረስ ማለት ነው። Payment ወደ ክፍያ እየወሰደን ነው ማለት ነው። ወደ ክፍያው እየወሰደን ነው ማለት ነው። ስለዚህ በዚህ መልኩ ነው የምንከፍለው ማለት ነው። IP የሚል አለ፣ በሱ ቁጥር አማካኝነት ነው የምንከፍለው ማለት ነው። ስለዚህ ያልገባችሁ ካለ comment ጋር ታሳውቁኛላችሁ ማለት ነው። አመሰግናለሁ።